አቅም አጥቼ ጉልበት ሲላላ እምነቴ ጠፍቶ ሳይ ወደ ኋላ፣ አሁንስ ተስፋዬ ማነው ብዬ ጋፌ ሳልጨርስ መጣህ አባብዬ።
ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 12 ላይ አንዴ ሰዎችን ጠየቃቸው። ዝም ብላችሁ ለምን ሜትሮሎጂን ብቻ ትሰማላችሁ? ለምን እንዳስተዋይ ዘመኑ አታረጉም? ዘመኑ እንዴት እንደሆነ እያሰባችሁ ነው ወይ? እንዴት ነው? ነፍሴ ሰሞኑን በጣም እያቃጨለችብኝ ለእኔ በጣም ብዙ ነገር እያሰብኩ ነበር። እንትን ማቴዎስ ወንጌል ምዕራፍ 24 ላይ አይታችሁ ከሆነ የመምጣትህና የዓለም መጨረሻ ምልክቱ እንዴት ነው? እንዴት ነው አንተ ስትመጣ ግን ምን አይነት environment አለ ብለው ሲጠይቁት ሰሞኑን በዓለም ላይ የምታዩትን ነገር እንዳለ ነው ኢየሱስ ሲነግራቸው የነበረው አይደለም። የአውስትራሊያን ነገር አይታችኋል። የእሳቱን ሰሞኑን Pacific Ocean ላይ ያለውን ግለት አይታችኋል። In millions ነገር እየሆነ ያለውን የ Middle East ኡን እንቅስቃሴ አይታችኋል። Hey Christians፣ እንዴት ነው አላችሁ ወይ? ኢየሱስ ሊመጣ ነው። Seriously የእውነቴን ነው የምላችሁ። ነፍሴ በዛ ውስጥ ነው ያለችው ሰሞኑን እና ጌታ እኮ ሊመጣ ነው። ቤተ ክርስቲያን ግን በጣም ኃይለኛው ውዥንብር ውስጥ ነው ያለችው እና እንዴት ነው አለን ወይ? Are you sure አለን ወይ? ባለቤቷ ሊመጣ ነው። የምስራች ባለቤት ሲመጣ ደግሞ በድንገት ነው የሚመጣው። እንዴት ነው አለን? ነክተን እየጠበቅን ነው ወይ? በጣም እያሳሰበኝ ነበር። በዚህ በኩል እሳት አለ። ሰሞኑን ኒውዮርክ ታይምስን ለማየት ሞከርኩኝና እዛ መስሪያ ቤት አካባቢ ያለፈውን ሳምንት ሙሉ page ኡን አይታችሁት ከሆነ stress ነው፣ ውጥረት። ህንድ እንዲህ ነው፣ ባንግላዴሽ እንዲህ ነው፣ ፊሊፒን የመሬት መንቀጥቀጥ a lot of hundreds ሰው ጨረሰ። የሆነ ቦታ volcano ተነሳ። እኛ ሀገር ደግሞ ብጥብጥ አለ። ወንድም ወንድሙን እየገደለ ነው። This is ማቴዎስ ወንጌል ምዕራፍ 24። ኢየሱስ በቃ detail ተናገረ። ያኔ እንዲህ ሲሆን አስተውሉ መምህራችሁ በደጅ እንደሆነ። So ምን ያህል ready ነን? ምን ያህል ready ነን? ሰሞኑን በጣም አስብን። እንደውም ያለፈው ሳምንት አምልኮ ላይ እኔ በጣም ከብዶኝ ከራሴ ጋር እየታገልኩ እንዴት ነው መምህሩ ድንገት ወደዚህ ቤት ቢመጣስ ምን ያህሎቻችን ready እንሆን ይሆን? ግማሾቻችን ስለ ኢትዮጵያ ስለምናደርገው ነገር እያሰብን ነው። ግማሾቻችን ስለዚህ ሁሉም ነገር እኮ ሊያልቅ ነው። That's it፣ በአራት ነጥብ ሊዘጋ ነው። ሁሉም ሰው ዘግቶ ሊሄድ ነው። እንዴት ነው የላይኛው account ኣችን? እንዴት ነው ላይ ቤት ምን ያህል ነገር አለን? ወይስ ቅድም ራእይ ላይ ወንድማችን ፍቅሩ ሲያነብ እንደነበረው ሊዘጋብን ይሆን? ቀርተን ማለት ነው። Seriously መቅረት አለ። እሺ፣ ከእግዚአብሔር መንግስት church ስለተገኘን እንገባለን ብዬ አላስብም። እኔ ምስማማለሁ ከወንድማችን ፍቅሩ ጋር። Are you ready ናችሁ ለ kingdom? I think ደውል እየተደወለብን መሰለኝ። ግን ሁላችንም ውጭ ያለ ውክቢያ ላይ ነን። እግዚአብሔር ይርዳን፣ ማስተዋል ይስጠን። አሜን። እስቲ ሁላችንም በእግሮቻችን እንቁምና ወደ ዛሬው መልእክት እሄዳለሁ። መልእክቴ ይሄ አይደለም፣ ግን ላነቃችሁ ስለፈለግኩኝ ነው። ጌታ ሊመጣ ነው። ኢየሱስ ሊመጣ ነው። ዛሬ የትንቢት መልእክት ነው ያለኝ። እግዚአብሔር በልቤ ውስጥ ያስቀመጠው መልእክት ይሄ ነው። ሁላችንም ኢሳያስ መጽሐፍ ምዕራፍ 3ን እንከፍትና አንድ ቁጥር ነች፣ ርዕሴም መልእክቴም እዛ ውስጥ ነው ያለችው። እግዚአብሔር ይህንን አገልግሎት ወንድሞቼ ሲሰጡኝ በልቤ ውስጥ ይህንን አከበደና በጣም አሰላስለው ነበርና ጌታ ሆይ ምንድን ነው የምትለኝ? ደግሞስ ለሕዝብህ ምን ትላለህ ብዬ ይህንን ነገር ነው የያዝኩትና ያሰላሰልኩት ነው።
እግዚአብሔር ቃል እስቲ ሁላችሁም ካወጣችሁ አብረን እናነብና ከጎናችሁ ላለው ሰው ይህንን መልእክት ትነግሩታላችሁ። ቃሉ እንደዚህ ይላል፣ ጻድቁን መልካም ይሆንልሃል በሉት። ጻድቁን ምን ይሆንልሃል? መልካም ይሆንልሃል በሉት። ወይንም አዲሱ ትርጉም ላይ እንዲህ ይላል፣ ጻድቁን መልካም ነገር እንደሚያገኘው፣ ጻድቃን መልካም ነገር እንደሚያገኙ ንገራቸው፣ ንገሯቸው፣ የስራቸውን ፍሬ ይበላሉና። ጻድቃን መልካም ነገር፣ እስቲ ከጎናችሁ ላለው ነገር መልካም ይሆንልሃል በሉት። ጻድቁን ይላል አይደል? መልካም ይሆንልሃል፣ መልካም ይሆንልሃል። ንገሩት፣ መልካም ይሆንልሃል። ኢየሱስ ክርስቶስ ጌታ ነው። እስቲ እንጸልይና በልቤ ውስጥ ያለውን ነገር እናገራለሁ። መልካም ይሆንልሃል። ሰሞኑን ስለ ረሆቦት ነው እየተነጋገርን ያለ ነው። በዚህ ጉባኤ በጣም ወንድሞቼ እህቴም ሰኒ በጣም ብዙ ነገር ተናግራለች። መልእክቴ ግን ጻድቁን መልካም ይሆንልሃል በሉት። የስራህን ፍሬ ትበላለህ። ምን እየሰራህ እንደሆነ እግዚአብሔር ያውቃል። እኔ አላውቅም። ምን እየሰራሽ እንዳለ እግዚአብሔር ያውቃል። ግን የስራህን ፍሬ ትበላለህ። መልካም ይሆንልሃል። ሃሌሉያ! መልካም ይሆንልሻል። ኢየሱስ፣ ኢየሱስ፣ ኢየሱስ የእግዚአብሔር ልጅ፣ በዘላለም ዙፋን ላይ ከፍ ያልከው፣ ስጋ ለባሽ ሁሉ በዘመን ፍጻሜ በጉልበት ስር ወድቆ የሚሰግድልህ፣ የሚመሰክርልህ ጌታ የሆንክ፣ ጌታ የሆንክ፣ በታላቅ ዙፋን ላይ ያለኸው የአባቶቻችን አምላክ፣ ዛሬ ደግሞ በዚህ ከሰዓት በኋላ በታላቅ ቸርነት ሰብስበህን በፊትህ አለንና እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ በዚህ ጉባኤ እየተለቀቀ ስላለው መልካም ምክር፣ ጌታ ሆይ፣ ስለ ራራህልን እየተናገርክ አለህ። እግዚአብሔር ሆይ፣ ቸርነትህ ስላላለቀብን ዛሬም ድምፅህ ዕለት ዕለት ወደ እኛ እየመጣ አለ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ለሕዝብህ፣ ለእኔም ለትንሹ ሰው የሚሰማ ልብ፣ አስተዋይ ልብ እንድትሰጠን፣ እግዚአብሔር ሆይ፣ የሚሰማ ጆሮ እንድትሰጠን፣ በእውነት ሰምተን እንድናደምጥህ እንድትረዳን፣ እግዚአብሔር ሆይ፣ ለቃልህ እንድንታዘዝ እንድትረዳን እኔ በኢየሱስ ክርስቶስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም በዚህ ከሰዓት በኋላ ከሕዝብ ላይ አዚም፣ ድንዛዜ፣ እግዚአብሔር ሆይ፣ ቃልህ እየመጣ ሳለ፣ እግዚአብሔር ሆይ፣ ቃልህን እንደሚገባ እንዳንሰማ በተለያየ አቅጣጫ፣ እግዚአብሔር ሆይ፣ በኑሮ በተለያየ ነገር በተጽዕኖ ውስጥ እያሳደረ፣ እግዚአብሔር ሆይ፣ ቃልህን ሰሚ ብቻ የማናደርግ የሚያደርግ በኢየሱስ ክርስቶስ ስም ከእኛ ዙሪያ የተከለከለ ይሁን። ስምህ የተባረከ ይሁን። እናመሰግንሃለን። በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። መልካም ይሆንልሃል በሉት። እግዚአብሔር ነው ስላችሁ በቃ ቃል ይሄ ነው የመሰለኝ። በቃ ይሄ መልእክት ሰሞኑን በልቤ ውስጥ በጣም አለና አሰላስለው ነበር። መልካም ይሆንልሃል ይበላል። ይሄ ቦታ የሚገርማችሁ ሙሉውን ምዕራፍ እየተናገረ ያለው ስለ ፍርድ ነው። ስለ ፍርድ ነው። ስለ ኢየሩሳሌምና እዛችሁ ስላለችው ከተማና ስለ ይሁዳ ሕዝብ እግዚአብሔር ፍርድ ያመጣል። ፍርድ ሊፈርድባችሁ ነው እግዚአብሔር አለና ሙሉውን ቁጥር እየተናገረ በመካከል ግን ጻድቁን አይነካውም፣ ለጻድቁ መልካም ነው የሚሆንለት። በዚህ ሁኔታ ውስጥ በታላቅ ፍርድ ሲሆን ጻድቁን ግን መልካም ይሆንልሃል በሉት። ነቢዩ ኢሳያስ በጣም ብዙ ምዕራፍ ስለሱ መናገር አልፈልግም፣ ግን ታላቅ ነቢይ ነው አይደል? እንደዚህ ዘመን major ልበላችሁ፣ major ነቢይ ነው። በጣም ትልልቅ ስለ ኢየሱስ ክርስቶስ እና ወደ 66 ምዕራፍ የጻፈ ትልቅ ነቢይ፣ እግዚአብሔርን የሚፈራ ነቢይ፣ ሰማይ ተከፍቶ የአምልኮን part፣ የሰማይን የአምልኮ part እነ ሱራፌል ሲያመልኩ ያየ ነቢይ ነው። ምዕራፍ 1 ላይ እግዚአብሔር በዚህ ባሪያው አማካኝነት ለሕዝቡ ወደ ኢየሩሳሌም ሄዶ ሕዝቤ አላወቀኝም ብለህ ተናገር አለው። አያውቅም፣ ስርዓት የለውም ህዝቤ። አህያ እንኳን እኮ የገዢ ጋጣ ያውቃል፣ በሬ የጌታውን ጋጣ ያውቃል፣ respect ያደርጋል። ይሄ የጌታዬ ነው፣ ይሄ የጌታዬ አይደለም። ስለዚህ እኔ መሰማራት ያለብኝ ጌታዬ ጋር ብቻ ነው ይላል። ይሄ ህዝብ ግን ስርዓት የለውም። ንገረው ራቸው እንደዚህ እያልክ እያለ በምዕራፍ 1 ላይ እስቲ ኑና እንዋቀስ። እግዚአብሔር እየተናገረ ያለው ለህዝቡ ነው፣ ለህዝቡ ነው። ኑና እስቲ እንዋቀስ፣ እስቲ ራሳችሁን test አድርጉት። እስቲ ኑ፣ እንዴት ነው እየተመላለሳችሁ ያላችሁት ህዝቤ እንዴት ነው? ኑና እስቲ እንተያይ፣ እንዋቀስ፣ እንዴት ነው በስርዓት እየሄድን ነው ወይ እያለ እግዚአብሔር በምዕራፍ 1 ላይ ይነግራቸዋል። ነው እንደ ቆርቆሮ የዛገ ነገር ካለ ኑና እስቲ እኔ እኮ አጠራዋለሁ እያለ እግዚአብሔር እንዲመለሱ እግዚአብሔር በኢየሩሳሌም ያሉትን ህዝቦች ቸው ነበር። ምዕራፍ 1ና ምዕራፍ 2 ላይ please ኑ ተመለሱ ነው። የጌታችሁን ጋር ነው። ባካችሁ እግዚአብሔር አምላካችሁ ባዘዘላችሁ መሰረት ተመላለሱ። በዚህ መሰረት የምትሄዱ ከሆነ እግዚአብሔር አምላክ ያከብራችኋል። በምድራችሁ ትኖራላችሁ፣ ታፈራላችሁ፣ የክብር ይሆንላችኋል ነው እግዚአብሔር። በጣም የሚገርም አምላክ። በቃ እስቲ ተስተካከሉ፣ ራሳችሁን test አድርጉት። እንዴት ነው እየተመላለሳችሁ ያላችሁት? እግዚአብሔር በዚህ ነብይ አማካኝነት ምዕራፍ 1 እና ምዕራፍ 2 ላይ በጣም የመመለስን መልእክት ይነግራቸውና ምዕራፍ 3 ላይ ግን ፍርድ አለ። Seriously ፍርድ አለ። መቼ እንደሆነ አይታወቅም፣ ግን ፍርድ አለ አለና ይህ ሰውዬ ይናገራል። እና ፍርዱ በጣም ከባድ ነው፣ ይሆንብሃል፣ ትሄዳለህ፣ እዚህ አይደለም ተነቅለህ ትጠፋለህ ከዚህ ሀገር እያለ እግዚአብሔር በሚያስደነግጥ መልኩ እየተናገረ ምዕራፍ 10 ላይ ግን ሲደርስ ጻድቁ ለአንተ ግን መልካም ይሆንልሃል፣ don't worry፣ ስጋት አይግባህ፣ አንተ በስርዓት እየኖርክ ነው፣ ማንም አንተን አይነካህም እያለ እግዚአብሔር ለጻድቁ መልካም እንደሚሆንለት ይነግረዋል። የስራ ፍሬ አለህ፣ መልካም ሰርተሃል፣ ለመልካምነትማ credit አለህ ለአንተ። ስለዚህ ጻድቁ ስጋት አይግባህ። ኢየሱስ ክርስቶስ ጌታ። እግዚአብሔር እንዴት ቸር አምላክ መሰላችሁ! በእውነት እግዚአብሔር እኮ በጣም የሚገርም አምላክ ነው። ጻድቁ ለአንተ መልካም ይሆንልሃል። እግዚአብሔር የሚገርማችሁ አሁን በእኛ በኢትዮጵያን አእምሮ ስለ ጽድቅ ከባድ ነው አይደል? በጣም አንዳንዴ የሆነ የተማርናቸው የ background ኦቻችን ከበድ ስለሚል እዛ principle ውስጥ ገብተን ሳይሆን ጽድቅን በአዲስ ኪዳን ውስጥ define ለማድረግ እንሞክራለን። ግን ይሄ ሰውዬ ለጻድቁ መልካም ይሆንልሃል በሉት እያለ እየተናገረ ያለው በእግዚአብሔር principle ውስጥ፣ በእግዚአብሔር ስርዓት ውስጥ፣ እግዚአብሔርን እና የእግዚአብሔርን ነገር በመፈለግ ውስጥ ላለው ሰው መልካም ይሆንልሃል በሉት ነው እያለ ያለው። እግዚአብሔር ከፍጥረት ጅማሬ ጀምሮ በስርዓቱና በ principle ኡ ለሚሄዱ ሰዎች ደግነትና ቸርነት አለው። ኢየሱስ ጌታ። እግዚአብሔር በዘፍጥረት መጽሐፍ 5 ላይ እግዚአብሔር የሰው ልጆች ሁሉ ከስርዓቱ ዞር ብለው እግዚአብሔርን በበደሉ ሰዓት አንድ ጻድቅ አገኘ ይላል አይደል? ኖህ የተባለ ሰው፣ አካሄዱን ከእግዚአብሔር ጋር ያደረገን ሰው አገኘ ይላል። ጽድቅ ማለት ከእግዚአብሔር ጋር አካሄዱን ማስተካከል ማለት ነው አይደል? Harmony ው እግዚአብሔር እግዚአብሔር የሚሸት ማለት አይደል? መልካም መዓዛ ያለው፣ እግዚአብሔርን እግዚአብሔርን የሚሸት፣ የእግዚአብሔርንና የእግዚአብሔርን ነገር ለማድረግ የወሰነ ማለት ነው። እና ኖህን አገኘውና ከኖህ ጋር መነጋገር ጀመረ። በዚህ ሕዝብ መካከል አንተን አየሁህ፣ አካሄድ ከኔ ጋር እንደሆነ አይቻለሁ። ስለዚህ ይህንን ሕዝብ ላጠፋ ነው እና ለአንተ የማደርግልህ ቸርነት ብሎ እግዚአብሔር ከኖህ ጋር የተግባባውንና ምን ማድረግ እንዳለበት የነገረውን እናንተ ታውቃላችሁ። ኢየሱስ ክርስቶስም ጠቅሶታል።
ቅድም እንደነገርኳችሁ ማቴዎስ ወንጌል ምዕራፍ 24 ላይ ብሎታል። በኖህ ዘመን ሰዎች ያገቡ፣ ይጋቡ፣ በቃ ፓሪ ይወጡ፣ ሁሉ ነገር ያደርጉ ነበር። ግን ከኖህ ጋር እግዚአብሔር agreement ኡን እስኪጨርስ ድረስ ነበር። ነገር ሲዘጋ ሁሉ ነገር እንዳከተመ በዚህ ዘመንም ያለው ነገር እንደዛ ነው እያለ ነው። እግዚአብሔር ከጻድቁ ጋር deal እያደረገ ነው። ነገሮች ወደ መዝጊያቸው እየመጡ ነው። ስለዚህ ጻድቁ አንተ ራስህን ጠብቀህ ኑር ብሎ እግዚአብሔር መልእክቱን እያስተላለፈ እና እግዚአብሔር ለኖህ የነገረውን ነገር ከዘፍጥረት መጽሐፍ ምዕራፍ 5 ጀምሮ ወይንም ዘፍጥረት መጽሐፍ ምዕራፍ 3 2 ላይ ስናይ ከሄኖክ ጋርም ተነጋግረዋል አይደል? አካሄዱን ከእግዚአብሔር ጋር ስላደረገ እሱ ምን አላለም ይላል፣ አልተገኘም። ከእግዚአብሔር ጋር አካሄዱን ያደረገ ጽድቅ መሄድ የወሰነ ሰው እግዚአብሔር ቸርነትን ያደርግለታል። የዛሬ መልእክት ይሄ ነው። እንዴት ነው? በምን አይነት ጎዳና ላይ ነው ያለነው? አዲስ ኪዳን ለጽድቅ እኮ የተጠራን ሰዎች ነን። Definite በአራት ነጥብ አዲስ ኪዳን ላይ ምንም compromise እንዳታረጉ። እኔ ሁሌ ልቤን የሚነካኝ ቃል አለ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ አይደል? በጣም የሚያሳዝነኝ ቃል ኢየሱስ ክርስቶስ ምን ይላል? ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በምን ላይ ተሸከመ ይላል? በእንጨት ላይ ተሸከመ። ለምን ሞተን? ለኃጢአት ሞተን። በቃ አዲስ ኪዳን ማለት ለኃጢአት ሞቶ ለጽድቅ መኖር ማለት ነው። ሁለተኛ ጴጥሮስ ላይ አንደኛ ጴጥሮስ ምዕራፍ 1 ምዕራፍ 2 ብታነቡት ይሄ ነው፣ ለኃጢአት መሞት ለጽድቅ መኖር። ይሄን ያደረገበት ምክንያት እግዚአብሔር ጨካኝ እስኪባል ድረስ በልጁ ላይ ፊቱን በማኖር የኃጢአትን ዋጋ እንዲከፍል በእንጨት ላይ ክርስቶስን በማኖር ምክንያት ነው። ስለዚህ እኛ አሁን ታሪካችን የተቀየረው በዚህ መስቀል ነው። እኛ ልንኖር የሚገባ ለጽድቅ ነው። ለኃጢአት ሞት እንድንኖር ክርስቶስ ኢየሱስ ኃጢአታችንን በእንጨት ላይ ተሸክሟል። እንደዛ ነው። ገላትያ መጽሐፍም ላይ ብታነቡ ጳውሎስ የሚናገረው ይህንን ነው። በምዕራፍ 2 ላይ እኔ ለእኔ አልኖርም እኮ ክርስቶስ ነው በእኔ ከዚህ በኋላ የሚኖረው። ምክንያቱም በመስቀል ላይ ትልቅ ታሪክ ተሰርተዋል። እኔ አሁን የክርስቶስን ሕይወት ልኖር ነው። ልክ ክርስቶስን ከተቀበልኩም በኋላ ታሪክ የጀመረው በዛ ነው ይላል። ጽድቅ ማለት የክርስቶስ ኢየሱስን ሕይወት መኖር ማለት ነው። I don't know፣ ይከብዳል ማለት በቃ አሁን በጣም ብዙ የሆነ ነገር አይምሯችንን ጥቅጥቅ ስላደረገው፣ ግን ጻድቁን መልካም ይሆንልሃል በሉ ይላል እና እግዚአብሔር ከኖህ ቀጥሎ አብርሃምን እንዳገኘ መጽሐፍ ቅዱስ ይናገራል። ዘፍጥረት መጽሐፍ ምዕራፍ 15 ላይ ከአብርሃም ጋርም ካለበት ማህበረሰብ እንዲወጣለትና እሱን ብቻ እንዲከተል እግዚአብሔር ቃል ኪዳን እንደገባ፣ አብርሃምንም ያለፈው ሳምንት ሲነገር እንደነበረው በ15ኛውም ቀን ሲነገር እንደነበረው ሮሜ መጽሐፍ ምዕራፍ 3 ወይንም ምዕራፍ 4 ላይ ጻድቅ እንደተባለ አይደል? ጻድቅ በእምነት እግዚአብሔርን ስለተከተለ አይደል? በእምነት ልጁን ለመሰዋት ከእግዚአብሔር ጋር ያለውን ነገር ስላስማማ እግዚአብሔር ጽድቅ አድርጎ እንደቆጠረለት መጽሐፍ ቅዱሳችን ይናገራል። ከዛ በኋላ እግዚአብሔር በቃ ከአንተ ጋር ቃል ኪዳን ገብቻለሁ፣ ከ nation ህ ጋር ከትውልድ ጋር እሄዳለሁ፣ በአንተ ትውልድ ውስጥ ያለውን ሕዝብ የኔ አለው፣ የአንተ ትውልድ የኔ ሕዝብ ነው ብሎ እግዚአብሔር ከዛ ሰው ጋራ ቃል ኪዳን ስላደረገ ይሄንን አሁን የምታዩትን ኢሳይያስ እየተናገረበት ያለውን ሕዝብ እግዚአብሔር የቃል ኪዳን ሕዝቤ ብሎ መረጠ። በዘጸአት ምዕራፍ 2 ላይ ነው አይደለ? እግዚአብሔር ከዛ ከባርነት ቤት ሕዝቡን ሁሉ ሰብስቦ ያንን ሕዝብ ሰበሰበና ምዕራፍ 19 ላይ የኔ principle ይሄ ነው አለ እግዚአብሔር። ስርዓቴ ይሄ ነው፣ ይሄ ነው የኔ ስርዓት አለና እግዚአብሔር በሲና በተራራው ጋር ተገልጦ ከህዝቡ ጋር agreement አደረገ። ያ ይሄ ነው ስርዓት ሲል እንቀበላለን።
ይህ በቃ ስርዓት ለእኛ ይሆናል ብሎ የህዝብ ተቀበለ። እግዚአብሔር ስሙ ይባረክ። መልካም አምላክ ነው። እግዚአብሔር እኮ በፈቃደኝነት ላይ ነው agreement ኡንም ያደረገው። ተስማምቶ ያ ህዝብ ያንን ስርዓት ተቀበለ። ዘጸአት ምዕራፍ 19ን ምዕራፍ 20ን ስትመለከቱት principle ኡ መርሁ ተነግሮታል። ያ ህዝብ እንዴት መኖር እንዳለበት፣ በዚህ የምትኖር ከሆነ ይከናወንልሃል፣ ይሳካልሃል፣ እኔ ካንተ ጋር እሆናለሁ። የጽድቅ መንገድ ይሄ ነው ላንተ። እግዚአብሔር በዘዳግም መጽሐፍ ላይም በኮሬብ ተራራ ገም አይደል ለአዲሱ generation በተራራ ፊት ለፊትና ፊት ለፊት አደረገና በረከትና መርገም ይሄ ነው ምርጠው። ጽድቅ ማለት በእኔ principle በስርዓቴ ውስጥ መሄድ ነው፣ ቃሌን መጠበቅ ነው፣ ምረጠው አለና እግዚአብሔር በትውልዱ መካከል ጀመረ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የጀመረው ከዛ ጋር ነው። መርሁን ስርዓቱን ለህዝቡ ማስተላለፍ ጀመረ። እንዴት ነው ስርዓቴ ይሄ ነው ሲል ህዝቡ አሜን ብለው ደግሞ ስርዓት ተቀበለ። እግዚአብሔር በቃ በዛ ስርዓት አማካኝነት ህዝቡን እየመራ እያለ ነው አሁን ከህዝብ ጋር ጥል የተጀመረው። በስርዓት ላለው ህዝብ ጻድቁ ማለት ጀመረ እግዚአብሔር። ከስርዓቱ ለወጣው ህዝብ ደግሞ የጽድቅ ተቃኛ ማውረጃ አመጸብኝ ማለት ጀመረ እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። አመጸብኝ አለ በተደጋጋሚ። እግዚአብሔር በተደጋጋሚ በኢሳይያስ መጽሐፍም በኤርሚያስ መጽሐፍም በህዝቡ ልብ ውስጥ እየመጣ በተደጋጋሚ ሲናገር የነበረ ይሄንን ነው። በስርዓቴ ኑሩ፣ በስርዓቴ ኑሩ፣ በስርዓቴ ኑሩ፣ ተው፣ በስርዓቴ ኑሩ እያለ በኢየሩሳሌም ደግሞም በይሁዳ እግዚአብሔር መልእክቱን እየደጋገመ ይናገር ነበር። ኤርሚያስ መጽሐፍ ምዕራፍ 7 ላይ ሰሞኑን በጣም አስበው ነበር። ኤርሚያስን ሂድ ወደ ቤተ መቅደስ አለው። ሂድ ቤተ መቅደስ ደጅ ላይ ቆመ እስቲ ንገራቸው። ምንድን ነው pretend የምታደርጉት? እኔ አልፈልግም አለ እግዚአብሔር። አልፈልግም። ዝም ብሎ እየመጡ የሆነ ነገር ስርዓት እየፈጸሙ መሄድ አልፈልግም። ለምን ስራ ቃሌን አያከብሩም? እነሱ ዲሲፕሊን አይደሉም። ሂድና ኤርሚያስ ንገራቸው፣ አይሰሙኝም። እንደ ኤርሚያስ በጣም በሚገርም ሁኔታ እንዲህ ምንድን ነው የምለው ጌታ ሆይ፣ ሂድና በቃ ደጅ ላይ ቆምና ንገራቸው። ቅዱስ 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 ትላላችሁ አለ። የሆነ የሆነ ነገር ታደርጋላችሁ። Are you serious? እንዴት ነው ግን ይሄ ነገር ልብ ውስጥ አለ አለ። እግዚአብሔር ይርዳና። በጣም እኮ እግዚአብሔር በተደጋጋሚ ለዛ ነው ኢሳይያስም ኤርሚያስም የሚገርማችሁ ተመሳሳይ መልእክት ለዚህ ለሁለት ህዝብ ነበር ሲያቀርቡ የነበረው። ኤርሚያስ መጽሐፍ ምዕራፍ 7ን ሙሉን ብታነቡት ይህን ነው። በቃ ንገራቸው፣ ልነቅላችሁ ነው። በቃ እናንተ ታሪክ እንደ ኤሊ ቤት ታሪክ ሊሆን ነው። ትዝ ይላችኋል ወይ? ሴሎን ታስታውሱታላችሁ አላቸው። ሴሎ የሚባል እኮ ከታሪካቸው ጠፍቷል። ኤሊ የሚባል ሰው ከቤተሰቡ ጋር ባመጸብኝ ጊዜ ትዝ ይላችኋል፣ አጠፋሁት አለ። ታሪኩን ላጠፋ ሴሎ የሚባል። አሁን ደግሞ ኢየሩሳሌምን ቤተ መቅደስ እናንተን መርጫለሁ አይደል? አጠፋለሁ አለ እግዚአብሔር። This principle ነው። አልሄዳችሁማ አለ እግዚአብሔር። አልጠበቃችሁማ። እንዴት ነው ከኔ ጋር አብራችሁ የምትሄዱት? አለ። እግዚአብሔር እኮ ጻድቅ ነው። የእውነት ቅዱስ እኮ ነው እግዚአብሔር። በ principle ለሚሄዱ ግን እግዚአብሔር serious ነው። ትዝ ለኤርሚያስ ግን ሲነግረው ምን አለ? ግድ የለም ለአንተ don't worry አለው። አንተ ምንም የሆንብህ ነገር የለም፣ ምናልባት አይሆንብህም። ናቡከደነጾር በመጣ ጊዜ አይደል ኤርሚያስን ምንድን ነው ያለው? You are free። ያንን ንጉሱን ሁላ ባጠፋ፣ አይኑን ባሳወረ፣ በገደለው ጊዜ ኤርሚያስን አገኘው። No, no፣ አንተ you are free። ወዴት ኤርሚያስ? You are man of God። አንተ እኮ ጻድቅ ነህ። አንተን ምንም አላረግም። የአሕዛብ ንጉስ ነው መጥቶ አንተን ምንም አላረግም። Because አንተ እግዚአብሔርን የምትፈራ ሰው ወዴት መሄድ ትፈልጋለህ? ትሰደዳለህ ወይስ እዚህ ትኖራለህ? እግዚአብሔር choice ሲሰጠው ማለት አንተ ምንም አትሆን።
ያንን ህዝብ እየገረፈ ከከተማ ሲያስወጣ፣ ጻድቁን ግን ምርጫ። እግዚአብሔር ይርዳን። ግድ የላችሁም። በጽድቅ የምንኖር ከሆነ እግዚአብሔር እንደዚህ አይነት provide ነው፣ አቅርቦት ነው የሚያቀርበው። አያሰጋንም። የእውነት እግዚአብሔር የሚያሰጋ አምላክ አይደለም። እግዚአብሔርን ፈርተን ለእግዚአብሔርና ለፈቃዱ ጨክነን የመንግስቱን ሐሳብ ፈጽመን የምንኖር ከሆነ ግድ የላችሁ እንደ ባሪያው እንደ ጳውሎስ አክሊል ይጠብቀኛል ብለን proud ነው እንጂ የምናደርገው አንሰጋም አይደል? በቃ የሚጠብቀኝ ትልቅ ክብር ነው። እኔ ምንም በቃ ምንል ኢየሱስ ጌታ ነው። በቃ እግዚአብሔር የኛውን principle አልጠበቁም አለ። በቃ የሰጠኋቸውን ስርዓት አልጠበቁም። ስለዚህ እነሱ ላይ ፍርድ ላመጣ ነው ነው መልእክቱ። እንዳለ ምዕራፍ 3ን ብታዩት በቃ ከባድ ነገር ሊሆን ነው። ነገሩን ልዘጋው ነው በዚህ ህዝብ ላይ። ግን ኢሳይያስ ለጻድቁ አንድ ነገር ንገርልኝ፣ ጻድቁን መልካም ይሆንልሃል፣ የስራህን ፍሬ ልትበላ ነው። ያንተ ስራ መልካም ነው አይደል? መልካም ሊሆንልህ ነው ብለው። ኢየሱስ ክርስቶስ ጌታ ነው። ጽድቅ ምናምን የሚለውን ብዙ አልበለው፣ ግን የጻድቅ ሰውን ባህሪያት ቶሎ ቶሎ እናገርና ራሳችንን ከዛ ነገር ጋር እያስተያየን ባህሪያት የጻድቅ ሰው ባህሪ የሚለውን እሱን አንድ ሁለት ሶስት ልበላችሁና እንጸልያለን። ኢየሱስ ክርስቶስ ጌታ ነው። በቃ ግን ጻድቁ መልካም ይሆንለታል። ዛሬ እግዚአብሔር እየተናገረ ያለው ይሄንን ነው። ረሆቦት ይሆንለታል ጻድቁ። ጻድቁ ረሆቦት ይሆንለታል። በድፍረት ነው የምነግራችሁ። ያለፈው ጊዜ ሰኒም ስትል እንደነበረው ለጻድቁ እግዚአብሔር እንደተናገረው ያደርግለታል። ኢየሱስ ክርስቶስ ጌታ ነው። ሳራን እንዳሰባት ጻድቁን እግዚአብሔር ያስበዋል። እግዚአብሔር ያስበዋል። ኢየሱስ ጌታ ነው። ለጻድቁ መልካም ይሆንልሃል በሉት። እንዴት ነው የጻድቅ ሰው ባህሪ ምን አይነት ነው? ሰሞኑን ከእግዚአብሔር ቃል የጻድቃንን ባህሪያት በተወሰነ መልኩ እያሰብኩኝ ነበረ። ባህሪያቸው በጣም የሚገርም ባህሪ ነው። ኢየሱስ ጌታ ነው። የጻድቃን ባህሪ የመጀመሪያው ትልቁ ባህሪያቸው እግዚአብሔርን በጣም ይፈራሉ። ኢየሱስ ጌታ ነው። ጻድቃንን በጣም ስትመለከቷቸው የመጀመሪያው ባህሪ ጻድቅ እግዚአብሔርን በመፍራት ነው የሚኖረው። ኑሮ ሁሉ እግዚአብሔርን መፍራት ነው። በከፍታም በዝቅታም፣ ከህዝብ ጋር ሲኖርም ከህዝብ ጋርም ሳይኖር፣ ሩቅም ሆኖ በስደትም ሆኖ በስደትም ሳይሆን እግዚአብሔርን እፈራለሁ የሚል፣ እግዚአብሔርን ያየኛል የሚል፣ ለእግዚአብሔርና ለእግዚአብሔር ብቻ በስመ አብ አልኩኝ። በቃ ሰሞኑን ብዙዎቻችን እኮ ትላንት በጣም እግዚአብሔርን እንፈራ ነበረ አይደለ? አገር ቤት በቃ ብዙ ነገር እግዚአብሔር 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 እንል ነበረ። አሁን ግን እንዴት ነው እያልኩኝ በጣም ራሴን አየው ነበረ። እግዚአብሔርን ይፈራል ጻድቅ። እንዴት ነው የጻድቅ ባህሪ? እግዚአብሔርን መፍራት ነው። እኛ ጋር እግዚአብሔርን መፍራት አለ ወይ? እግዚአብሔር ያየኛል አለ ወይ? ኢየሱስ ጌታ ነው። ዘፍጥረት መጽሐፍ ምዕራፍ 39 ላይ አንድ በጣም ደስ የሚለኝ ሰው አለ፣ ዮሴፍ የሚባል። ኢየሱስ ጌታ። በመልከ ጼዴቅ በጴጢፋራ ቤት አይደል? በጣም comfortable በሆነ ቤት ውስጥ እድል ያገኘ፣ ነገር ግን environment ኡ የተመቻቸ ቢመስልም ግን ከጣሪያ በላይ አንድ ሁሉን የሚገዛ አለ ብሎ የሚረዳ፣ እንዲህ እግዚአብሔር እኮ አለ ይላል። በቃ በነገሮች ሁሉ እግዚአብሔር እኮ አለ የሚል ሰው፣ እግዚአብሔርን የሚፈራ ሰው፣ በቃ ነገሮች ሲቀርቡለት እንዴ እግዚአብሔር እኮ አለ የሚል ሰው፣ በዚህ ሁኔታም ተይዞ እስር ቤት ሲገባም እግዚአብሔር እኮ አለ የሚል፣ የእግዚአብሔር አብሮነት ከሱ ጋር የሆነለት ሰው።
ኢየሱስ ጌታ ነው። እንዴት ነው? እግዚአብሔር አለ ወይ? በቤታችሁ አለ ወይ? በስራ ቦታችን አለ ወይ? በኑሮ ምልልሳችን ውስጥ እግዚአብሔር ያየኛል አለ ወይ? ወይስ church ስንመጣ ብቻ ነው አምላክ ትዝ የሚለን? እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉም ነገር አያገኘውም። ምሳሌ መጽሐፍ ምዕራፍ 19 ቁጥር 23 ላይ እግዚአብሔርን የሚፈሩ በመንገዶቹም የሚሄዱ ምስጉኖች ናቸው ይላል አይደል? መዝሙር 128 ላይ ደግሞም ዳዊት ሲናገር እግዚአብሔርን የሚፈራው ሰው ማን ነው? በሚመርጠው መንገድ ምን ይለዋል ነው? ያስተምረዋል። እግዚአብሔርን ስትፈሩ የምቾት መንገድ ብቻ ላይገጥማችሁ ይችላል። እግዚአብሔር በሚመርጠው መንገድ ይመራችኋል፣ ግን እሱ ከእናንተ ጋር አለ ማለት ነው። በጉድጓድ ውስጥም ብትጣሉ ከእናንተ ጋር ይሆናል። በእስር ቤትም ብትገቡ እንደ ዮሴፍ ቅድም እንደነገርኳችሁ ከእናንተ ጋር ይሆናል። ምናልባት በልባችሁ ውስጥ አይጌች እኔ እኮ በጣም ትልቅ ተግዳሮት ውስጥ ነኝ፣ ግን እግዚአብሔርን እየፈራሁ ነው። Don't worry፣ እግዚአብሔርን የምትፈሩ ከሆነ እግዚአብሔር ከእናንተ ጋር አለ። በእግዚአብሔር ስርዓት የምትኖሩ ከሆነ መልካም ይሆንላችኋል። ሃሌሉያ። በቃ እግዚአብሔርን የሚፈራ ነው ጻድቅ። እግዚአብሔርን ይፈራል። እፈራዋለሁ ይላል። አምላኬን እኮ እፈራዋለሁ። በቃ ሌላ ነገር ግድ አይለው። ምዕራፍ 1 ላይ እነ ዳንኤልም ጋር ስንሄድ አይደል በንጉሥ መብል እንዳይረክሱ እኮ ያሳሰባቸው የመጀመሪያ ነገር በሰማይ አምላክ አለን፣ እኛ በስርዓት እንድንኖር የተጠራን ሰዎች ነን። እባክህን አንተ ሰው ይሄኛው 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 የምታቀርብልን ነገር ለእኛ አይገባም፣ because አምላካችን እግዚአብሔር አላለንም የሚሉ ሰዎች ናቸው ጻድቃን። ኢየሱስ ክርስቶስ ጌታ ነው። የጻድቅ ሰው ባህሪ እግዚአብሔርን ይፈራል። እግዚአብሔር ይርዳን። እግዚአብሔርን እየፈራን ነው ወይ? እህቶቼ፣ ወንድሞቼ፣ እግዚአብሔርን መፍራት ነው ወደ ሕይወት የሚመራው። እግዚአብሔርን መፍራት ነው ጠግቦ የሚያሳድረው። ሃሌሉያ። ጻድቅ ሲራብ ዘሩም እህል ሲለምን አላለም ዳዊት? ጎለመስኩኝ አለ፣ አረጀሁ። በዕድሜ ዘመን ሁሉ በጣም የሚደንቀኝ ነገር ምን እንደሆነ ታውቃለህ አለ። ጻድቅ ሲራብ አይቼው አላውቅም አለ። ዘሩ እህል ሲለምን አላየሁም አለ። ኢየሱስ ያለፈው ጊዜ ፓስተር አሳየኝ ነበር አይደል ሲናገር የነበረው፣ በአሜሪካ ውስጥ research ተሰርቶ የጻድቅ ሰው life ህይወት generation ኣቸው ምሁሮች ናቸው አላለንም አይደል? በትውልድ የኃጢአተኛ family እግዚአብሔርን የሚፈሩ ሰዎች family ዎች research ተሰርቶባቸው የልጅ ልጆቻቸው ዶክተሮች፣ የህግ ሰዎች፣ የተማሩ፣ እግዚአብሔርን የሚፈሩ፣ እነዛ ደግሞ test ሲደረጉ በአመፅና በውድቀት። ይሄ principle ነው። እግዚአብሔር ለ generation ነው። በእኛ ህይወት ቅድም እየነገርኳችሁ ያለሁት ለጻድቁ መልካም ይሆንላል በሉት ካለ በኋላ ከታች የስራቸውን ምን ፍሬ እንዴ! ለዚህ እኮ ነው ገላትያ ላይ የእግዚአብሔር ባሪያ ጳውሎስ ባንዝልም በጊዜው ምን እንላለን አለ፣ አንጭዳለን፣ እናጭዳለን። ይሄ principle ነው አለ። Don't worry፣ ነገር process አለው። አሁን የምንኖረው ኑሮ ዘሩ የሚታጨደው ነገ ነው። Serious። ክርስትና serious ነው brother፣ ክርስትና serious ነው። ዝም ብሎም አይደለም ነው ክርስትና። ኢየሱስ ጌታ። አንዳንዴ በጣም ያሳስበኛል። እኔ ጌታ ሆይ በቃ ወደ ጌታ ቤት መጥቻለሁ። አሁን church አካባቢ እየሰማሁት ያለሁት ነገር opposite ነው። ከበደኝ። ወንድም ወንድሙን ያጭበረብረዋል። ዘይት ምናምን ቁልፍ እየሸጠ ይዘርፈዋል። እሱ በጣም የ millions ብር መኪና ይነዳል። ወሬ ሁሉ አሁን እኛ ላይ ነቀፌታ ነው። አምላኬ እግዚአብሔር እንዴት ነው? አይ በቃ ይሄ ነገር በቃ ታውቃላችሁ፣ ኢሳያስ እንደተናገረው ስሜ በአሕዛብ በእናንተ ምክንያት በአሕዛብ መካከል በየቀኑ ምን ይላል አለ? ይሰደባል። አሁን እየሆነብን ያለው ነገር especially በእኛ በወንጌላውያን አብያተ ክርስቲያናት መካከል እንደዚህ ነው። ግን ሰውኝ የምነግራችሁ አይቀጥልም፣ መቆሚያ አለው። ባለቤቱ serious ስለሆነ ማለት ነው። ለጻድቁ መልካም ይሆንልሃል በሉት። Serious የምነግራችሁ ነገር this is a principle። በ kingdom ውስጥ ይሄ principle ነው። ያለፈው ጊዜ እያወራ ነበር ቤት ውስጥ፣ እንዴ በማጭበርበር በማጭበርበር ቢሆን እኮ እኔ በእናታችሁ የኮልፌ ልጅ ነበርኩኝ። የሆነ እኔ ያልኩ ጌታ ሆይ ሰፈር እኮ ግሪ አንድ ደርዘን ግሪ ከጣሳ ተራ ሶስት ደርዘን ዝም ብለህ ብርጭቆ ገዛና በውሃ እያቀጠንክ ህይወትን የምታኖርበት፣ ሶስት forged ትሰራና አንድ original ይዘህ ሸጠ። እኛ እኮ ጌታ አለ ብለን እኮ ያኔ ተከራክረን ነው። እንዴት ነው አሁን ቤተ ክርስቲያን ውስጥ እንዴት ነው ግን ይሄ ነገር እንዲህ አይ ያልክ በቃ እኛ ያኔ እኔ በጣም ግራ ያጋባኝ ነበር። No እንል ነበረ። ዝም ብሎ ውስጥ ግን የሆነ colorful የሆነ ዘይት የሚሸጥ ህዝብ የነበረበት ሰፈር ነው የኖርኩት እና በጣም forged forged ነገር ምናምን በደንብ ከልጅነት ጀምሮ አሁን ቤተ ክርስቲያን ውስጥ original ኡ ሲገባ በእውነቴን ነው የምላችሁ በጣም አያሳፍርም ወይ? ለእኛ እኮ አይገባንም። እኛ በዛ ሰዓት ከ group ኤ ጋር ሁሌም እነግራቸዋለሁ። አንድ ጆሲ የሚባሉ ሰሌ ጓደኞቼ ነበሩ። In case watch የሚያደርጉኝ ከሆነ ሁሌ እንል ነበር፣ እግዚአብሔር እኮ የሆነ ነገር ገጥሞኝ እምቢ ብዬ እግዚአብሔርን ደስ አሰኘሁት ዛሬ እንባባል። ስለ እግዚአብሔር ደስታ ነበር ጭንቀታችን። እኔ በጣም ብዙ opportunity ነበረኝ። ጌታ ምስክሬ ነው የምላችሁ። እንደውም ያለፈው ቀን ለመድንም እየነገርኳት ነው። ጓደኞቼ በጣም አሳሰባቸውና ትንሽ እየገፋው ስመጣ ጌች እኮ በጣም አሁን ችስታ ሆኗል፣ ድሃ ሆኗል። እንዴት ነው አለማዊ ናቸው። እና በቃ you know what፣ አንድ ነገር ልንገርህ፣ የተወጋ ሚዛን I don't know ላታውቁት ትችላላችሁ። አንድ አራት አምስት የተወጋ ሚዛን ተዘጋጅቷል። Next week ወደ አላባ ልንሄድ ነው እና በቃ በ2 ሳምንት በ3 ሳምንት ውስጥ 300 ሽን ዘግተሽ አንድ ታክሲ መግዣ ትሰሪያለሽ። እና ሚዛኑ fake ሚዛን ነው። 1 ኪሎን ግማሽ የሚል፣ 10 ኪሎን ወይ ሰባት ምናምን የሚል እና እንደዛ ነው ህይወቱ። ይቺ ይመችሻል ያሉ፣ ኧረ በኢየሱስ ስም እናንተ ከዚህ ጋር ሂዱ እንዴ! ጴንጤዎችም እኮ ይሞክሩታል። ጌች try it፣ ግድ የለም። ከዛ በኋላ የሆነ ብር ይገኛል። ነፍሴ በጣም አዘነች። ጌታ ሆይ በቃ ድሃ ሆንኩ ብኖር ይሻላል። ኢየሱስ ጌታ ነው። ድሃ እውነት ነፍሴ ህሊናዬ ንጹህ እንደሆነ አለ። ያው እግዚአብሔር ምስክሬ ነው የምላችሁ። ከዛ አላባ ይኬዳል። አራት አምስት ሚዛን ገበያ ውስጥ ይዘው ነው የሚቀመጡት። ገበሬው በርበሬውን ተሸክሞ ይመጣል። ያለፈው ጊዜ እያልኩ ነበር። ገበሬ እኮ ነው እዛ አጭዶ ስለሚያመጣው ይዘረፍ። Don't worry ጌች፣ ገበሬ ያ ገበሬ ለምን ትበድሉታላችሁ? Don't worry ጌች። በቃ እና አራት አምስት ሚዛን ስለሆነ ገበሬ ይዞ መጥቶ ሚዛን ላይ ሲያስቀምጥ ይሸቅበዋል። ሌላውንም ሚዛን ቢሞክር ይሸቅባል። ሌላውንም ሚዛን ቢሞክር ይሸቅበዋል። አራት አምስት ስለሆኑ አይ እኔ ነኝ ማለት ነው የተሳሳትኩት ብሎ ነው የሚሸጥላቸው። ስለዚህ እነሱ life ኣቸው ይሄ ነው እና እንደዚህ አይነት እኮ ህይወት ባለበት አገር ኖሬ ቤተ ክርስቲያን አሁን ደግሞ ይሄኛውን life ስትደግሞ ሳይ ነፍሴ በጣም ያዘነ ነው። Brothers ጣል ግድ የላችሁም። የእውነት ምንም ነገር ይቅር ይቅር፣ ለጻድቅ መልካም ነገር ነው የሚሆንለት። ግድ የለም physically ላይታያችሁ ይችላል፣ ግን ነፍሳችሁን አስጨክኑ፣ ለፈቃዱ ሀሳብ አስገዙ። ሰሞኑን ይሄንን ነገር በጣም እያሳሰበኝ ነበር። እንዴት ነው ግን ትርምስምስ ያለ ነገር እያየን ነው እኮ። እግዚአብሔር ሆይ እንዴት ነው ግን ሰዎቻችንን በቃ ፓስተሮቻችን ምናምኖቻችን እኮ በጣም እያሳዩን ያለው ነገር እኮ ሌላ ነው። እግዚአብሔር ይባረክ። ያለፈው ጊዜ አሼ እንደተናገረው እዚህ መድረክ ላይ እየተነገረ ያለው ጽድቅ ብቻ ነው። እግዚአብሔርን አመሰግናለሁ። ሃሌሉያ። ስንቶቻችሁ ሰምታችሁ እያፈራችሁበት እንዳለ አላውቅም፣ ግን እየተነገረ ያለው ህይወት ነው። ሃሌሉያ። እና ለህይወት ተዘጋጅተናል ወይ? ለመጨከን ለእግዚአብሔር ሐሳብ ተዘጋጅተናል ወይ? ወይስ ድሮ ጥለን የመጣነው ነገር እያማረን ነው? ወንድሞቻችንን በድለን የእግዚአብሔር ያልሆነውን ነገር ይዘን እግዚአብሔር ሲያየን በአመፅ ውስጥ ሆነን እንድንገኝ ነው ወይስ ትናንት እጆቻችንን አንስተን ዓለምን፣ ሲስተሟን፣ ስርዓቱን ክጄ ያንተና ያንተ ብቻ ሆናለሁ ያልነውን አምላክ እየተከተልን ነው? እንደዛ ከሆነ መልካም ይሆንልናል። የእውነት እግዚአብሔርንና እግዚአብሔርን ብቻ ብለን ከሆነ መልካም ይሆንልናል። ክርስትና እንደዚህ ነው። እግዚአብሔርን በመፍራት ነው የሚኖረው። ኢየሱስ ጌታ ነው። ጻድቅ ምን በማለት ይኖራል አለ? እግዚአብሔርን በመፍራት። ሁለተኛው ደግሞ ጻድቅ የሚኖረው የእግዚአብሔርን ቃል በመታዘዝ ነው። እግዚአብሔር ካለው አለው ነው። በቃ ይሄ የጻድቅ principle ነው። እግዚአብሔር ያለውን ነገር ብቻ ነው። እግዚአብሔር ብሎኛል፣ ከዚህ ውጪ ወዲያም ወዲህም አልልም ነው የሚለው ጻድቅ። እግዚአብሔር ይመስገን። ጻድቅ የእግዚአብሔር በመታዘዝ ነው የሚኖረው። እግዚአብሔር ያለውን ብቻ በማድረግ የሚኖረው። እግዚአብሔር ካለው ወዲያም ወዲህም አይልም። በአዲስ ኪዳናችን ኢየሱስ ክርስቶስ በተደጋጋሚ በዚህ principle ውስጥ እንድንኖር እየደጋገመ ሲያዝ በቃላችን እንመለከታለን። ሉቃስ ወንጌል ምዕራፍ 6 ላይ አይደለም፣ ከ46 ጀምሮ ቃሌን ሰምቶ የሚያደርገው ሰው አለና በምሳሌ መናገር ጀመረ። ቃሌን እኮ ሰምቶ የሚያደርግ ሰው ቤቱን በአለት ላይ እንደሰራ አይነት ሰው ነው። ምንም አይነት ተግዳሮት ቢመጣ እሱን አይጥለውም። ቅድም በአምልኮ ላይ ሲነገር እንደነበረ ልቤ አንተን አመነ፣ ቃል ይዣለሁ፣ ቃልህን ይዣለሁ። ወጀብ አይደለም፣ ማዕበል አይደለም፣ የሁኔታዎች የኑሮ መቀያየር አይደለም። በቃ ቃል አለ የሚል ሰው እግዚአብሔር በ principle ኡ ሄዶለታልና እግዚአብሔር ያንን ሰው ያከብረዋል ነው የሚለው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ጻድቅ የሚለው ሰው ቃሉን የሚያከብርለትን ሰው ነው። ቃሉ በስርዓቱ የሚሄድለትን ሰው እሱ ጻድቅ ነው ይለዋል። ሃሌሉያ። በመጽሐፍ ቅዱስ ላይ ጻድቅ ነበሩ ተብሎ ከተጻፈላቸው በጣም ብዙ አባቶች መካከል እግዚአብሔር ያዘዘውን ቃል ይዞ ትኩር ብሎ ብድራቱን እንደ ሙሴ አይደል? ብድራቱን በትኩር ብሎ ተመልክተዋል። ዕብራውያን መጽሐፍ ምዕራፍ 11 ላይ ብዙ ትመለከታላችሁ። የእግዚአብሔርን ቃል የያዙ፣ የታዘዙ፣ እግዚአብሔርን ያከበሩትን ኃያላን ስለነ ሙሴ ያነሳል። ሙሴ በጣም ምቾት ከሞላበት ቤት እኮ አስፈንጥሮ ያወጣው እኮ በልጅነቱ ከእናቱ የተቀበለው ያ ቃል እኮ ነው። አንተ ዕብራዊ ነህ፣ unique ሕዝብ ነህ፣ አንተ እኮ እግዚአብሔር የሚባል አምላክ ያለህ ሰው ነህ። አንተ እና ለፈርዖናውያን የተሰራህ አይደለም። አንተ ለእግዚአብሔር የተሰራህ ነህ። አንተ ለዚህ ዓለም የምትመች ሰው አይደለም። አንተ የእግዚአብሔር ነህ ማለት ነው። ጻድቅ እግዚአብሔርን ይታዘዛል። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔርን ብቻ ነው የሚታዘዘው። እግዚአብሔር ቃል ሲሰጠው፣ እግዚአብሔር ቃል ሲሰጠው የእግዚአብሔርን ቃል ተቀብሎ ቃል የሚጠብቅ ነው ጻድቅ። ኢያሱ መጽሐፍ ምዕራፍ 15 ላይ ካሌብን እናየዋለን አይደል? ቃል አለኝ የሚል ሰው፣ እግዚአብሔር ተናግሮኛል፣ እግዚአብሔር እንደተናገረኝ ይኸው እየጠበቅኩኝ ነው። እድሜ ታውቃለህ፣ ያኔ እግዚአብሔር ሲነግረኝ ዓመት ነበረ። አሁን almost ወደ 85 ዓመት ተጠግቻለሁ። የሁሉ ዓመት ግን ይህ ቃል በልቤ ውስጥ አለ፣ ጠብቀዋለሁ። እንዴት ነው አምላኬ? መቼ ነው? እንዴት ነው? አንተ እኮ ተናግረኸኛል እያልኩኝ እየጠበቅኩት ነው ብሎ ለእግዚአብሔር ሰው ለኢያሱ ሲነግረው ትዝ ይልሃል ያኔ እግዚአብሔር በሙሴ አማካኝነት ለእኔ ሲናገር ትዝ ይልሃል።
አሁን እኮ ታዝዤ እኮ ያንን ቃል still እየጠበቅኩ ነው የሚል ነው ጻድቅ። ኢየሱስ ጌታ ነው። ቃል አላችሁ ወይ? እግዚአብሔር ምን ብሏችኋል? እግዚአብሔር ምን ተናግሯችኋል? እኔ ስለ ትንቢት አይደለም እየተናገርኩ ያለው፣ ስለ ቃል ነው። ሃሌሉያ። ከትንቢት የበለጠ የጸና ቃል እኮ እግዚአብሔር ሰጥቶናል። ሃሌሉያ። ምንድን ነው እያሰጋችሁ ያለ ነገር አለ? እግዚአብሔር እኮ ቃል ሰጥቶናል። ሃሌሉያ ብሎናል እኮ። እግዚአብሔር እኮ እንደተናገረው ያ የሆነ አምላክ እኮ ነው። ሃሌሉያ። ሰማያት እነዚህ የምታዩቸው ፍጥረቶች ሁሉ ቢያልፉ የማያልፍ ቃል እኮ እግዚአብሔር ሰጥቶናል። እንዴት ነው ቃል አለን ወይ? የተወደዳችሁ የእግዚአብሔር ሕዝቦች ቅዱሳን፣ እግዚአብሔር ጻድቅ የሚለው የእግዚአብሔርን ቃል ጠብቆ የሚኖርለትን ነው። ሃሌሉያ። ቃል አለን ወይ? እግዚአብሔር ተናግሮናል ወይ? እግዚአብሔር እኮ እንዲህ ብሎኛል ብለን የምናወራው ለሚገጥሙን ተግዳሮቶች እንዴ እኔ እኮ እግዚአብሔር እንዲህ ብሎኛል ብለን challenge የምናደርግበት ቃል አለን ወይ? እንዴት ነው? ፈተናዎች እኮ አሉ። እንኳን ለእኛ አይደለም ጌታችን ኢየሱስ ክርስቶስን እኮ ፈትነውታል አይደል ሴጣን። ግን ቃል የነበረው ጌታ ስለነበር በቃል ይመልሰው ነበር። እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል፣ ዘርበል እያለ defeat ያደርገው ነበር። አለን ወይ? የእግዚአብሔር ቃል ውስጣችን አለ ወይ? የሚገጥሙን ተግዳሮቶች ይጥሉናል፣ ቃል አለኝ እያልን እንኖራለን። ጌታ ይርዳን። ሃሌሉያ። በመግቢያ ላይ እንደነገርኳችሁ ጌታ እኮ ይመጣል። እንዴት ነው አካውንቶቻችን ላይ ናቸው ወይ? ሰው እኮ መዝገቡ ባለበት ነው ልቡ ያለው አለ ጌታ። እንዴት ነው ልባችን የት ነው ያለው? ልባችንን እናስተካክል። አሁን ለ kingdom እንስራ please፣ ለእግዚአብሔር መንግስት። የእግዚአብሔር መንግስት ትመጣለች። ሃሌሉያ። የእውነት ሁሉን የምትገዛ መንግስት ነች፣ ትመጣለች። Please ይቅርብን፣ ግድ የላችሁም። 60 ነው ወይ 70 ቢበዛ 80 ብሏል ዳዊት። ግን kingdom አለ ዘላለም የሚኖርበት የእግዚአብሔር መንግስት። በጉጉት እሱን እንናፍቅ። ያ መንግስት የጽድቅ መንግስት ነው። ሃሌሉያ። የጽድቅ መንግስት ነው። የስርዓት መንግስት ነው። ያኛውን መንግስት እዚህ ጋር ኑሮን በመጀመር trend በማድረግ ነው ያኛው መንግስት ውስጥ የሚገቡ። እንዴት ነው trend እያደረግን ነው ወይ? በጽድቅ እየኖርን ነው ወይ? እግዚአብሔር አለ ወይ ቤታችን? እግዚአብሔር ይፈራል ወይ ቤታችን? የእግዚአብሔር ቃል አለን ወይ? በቃል ነው ወይ የምንኖረው? ኢየሱስ ክርስቶስ ጌታ ነው። ጻድቅ የእግዚአብሔርን ቃል ይታዘዛል። የመጨረሻዬ ጻድቅ በጣም የሚገርመኝ የጻድቅ ህይወት፣ ጻድቅ ያለ ስጋት ነው የሚኖረው። ይሄ በጣም ራሳችንን እንድንፈትሽበት ሰሞኑን በጣም ጻድቅ ያለ ስጋት ነው የሚኖረው። አይሰጋም ጻድቅ፣ never ever። ጻድቅ ሰግቶ አያውቅም፣ አይሰጋም። በደንብ ይሄኛውን ነገር በልባችሁ ውስጥ ያዙ። ጻድቅ አይሰጋም። ነገ ምን ይሆናል? ለነገ አይሰጋም ጻድቅ። Don't worry፣ ለጻድቅ መልካም ይሆንልሃል በሉት እኮ ነው እየነገርኳቸው ያለው። Don't worry ለ tomorrow፣ ግድ የላችሁም። በጽድቅ እየኖረን ካለን don't worry። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር ምሳሌ መጽሐፍ ምዕራፍ 12 ቁጥር 25 ላይ ስጉ ልብ ሰውን በሐዘን ይወጥረዋል አለ። ስጉ ልብ ነው ምሳሌ ላይ። እንዴት ነው? ስጋት ላይ ናችሁ? እንዴት ነው? ቤታችሁ ስጋት አለ? ይሄ የጻድቅ ሰው ባህሪ አይደለም። ያስጨነቃችሁ ነገር አለ እንዴ? ጌታችን እኮ በተራራው ስብከት ምዕራፍ 6 ቁጥር 33 ላይ አስቀድማችሁ መንግስቱንና ምኑን ፈልጉ ነው፣ ጽድቁን ብቻ። Don't worry for tomorrow አለ Christ ጌታ። አትጨነቁ ነገ ጻድቅ ነገ አትጨነቅ፣ ነገ አያሳስብ ጻድቅ፣ አትስጋ።
ኢየሱስ ጌታ ነው። ምሳሌ ላይ አንድ በጣም የምወደው ክፍል አለ። ምሳሌ 28 ቁጥር 1 ላይ ጻድቅ እንደ አንበሳ ያለ ስጋት ምን ይላል ይላል? ይኖራል፣ አይሰጋም። እግዚአብሔር እንደሚያዘጋጅለት ሁሉንም ነገር ያውቃል። ጻድቅ ስጉ አይደለም፣ አይሰጋም። አለ ልባችሁ ስር ያለ ስጋት መኖር አለ። ያለ ስጋት ነው የሚኖረው ጻድቅ። ስለ ነገ አያሳስበው። Because አምላኩ እንደሚያኖረው ያውቃል። ማነው ወንድሜ ፍቅሩ መሰለኝ መዝሙር 91 በልዑል መጠጊያ የሚኖር በሚችለው አምላክ ጥላ ውስጥ ሁሉን ነው እየተናገረ ያለው አይደል? ሁሉን በአምላክ ጥላ ውስጥ ያለ ሰው አይሰጋም እያልኳችሁ፣ ስጋት የለበትም። በቃ እግዚአብሔር እኔ ሁሌ ሁሌ አሁን ነፍሴን ሰሞኑን እያሳሰብኳት ያለሁት ምንድን ነው? እግዚአብሔር እንደሚያኖረኝ ስላሰብኩኝ አሁን ለመኖር አቅም እያገኘሁ ነው። ሃሌሉያ። በቃ ያኖረኛል እኮ ለነፍሴ ስነግራት አቅም እየጨመረልኝ ይመጣ። ግድ የለም፣ እግዚአብሔር ያኖራል። ትላንት እኮ ኖረናል አይደል? ኖረናል እንዴ? ትላንት እኮ አረባ ትላንት እኮ ከታሰበ ዛሬ እኮ በጣም ብዙ የሚመሰገንበት ነገር አለ። እያልን እየተንፈራፈርን በጣም እኮ የሚመሰገንበት እኮ ብዙ ነገር ያለን ሰዎች ነን። አረ አረ ባካችሁ complain no, no። ጾም ጸሎት ምናምን በጣም በቃ ጌታን እንፈልግ ነበር እና በልጅነት የንግድ ምናምን ሰፈር ስለሆነ በንግድ በኩል እያለፍን አንድ ጓደኛ ነበረች እና ጆሲ፣ እነዚህ ግን ይኸው ቅልጥማቸው ምናምን እየጋጡ በሙስሊሞች ሬስቶራንት እኛ ጾመን የለህም። እና አሁን አሁን ትዝ ይለኝ እና የለህም ምናምን በቃ እኛ ርቦናል። አየህ ግን ጻድቅ ነው። ሃሌሉያ፣ ኢየሱስ ጌታ ነው። ግድ የላችሁም፣ እግዚአብሔር እኮ ያኖራል። እና አለፍ ነው አይደል? ሁሉንም በቃ ትላንት እንደዛም ሆኖ ያልፈን መጣን። Wow፣ እግዚአብሔር እኮ እንዴት የሚገርም አምላክ ነው። ያ ሁሉ ነገር አለፈና አሁን ደግሞ ሌላ reason እግዚአብሔር ላይ ሌላ ምክንያት፣ እግዚአብሔር ሁሉን አሳልፎ፣ እግዚአብሔር ሁሉን አስችሎ፣ እግዚአብሔር ሁሉን አድርጎ አይሰጋም እኮ ነው ጻድቅ እያልኳቸው ያለሁት። ስጋት ካለ ራሳችሁን ጠይቁት። የጻድቅ ሰው ባህሪ አይደለም፣ የእግዚአብሔር ሰው ባህሪ አይደለም ስጋት። የእግዚአብሔር ሰው ሰግቶ አያውቅም። እግዚአብሔር እንደሚያኖረው ስለሚያውቅ፣ የእሱ አንቀሳቃሽ አምላኩ እንደሆነ ስለሚያውቅ አይሰጋም አይደለ? Night ላይ ወንድሜ ሲስ ስለ principle ኡ ሲናገር ስለ ይስሐቅ ረሃብም ቢሆን አትውረድ፣ እኔ አምላክ ነኝ አበላሃለሁ ነው። በቃ እግዚአብሔር ስትሰሙት እኮ በቃ don't worry፣ አይ ራብ አለ አሁን ሰግቻለሁና ወደ ሰው መንደር ልሄድ ነው። No, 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 no፣ ቁጭ በል። አያችሁ እግዚአብሔር በጣም ትልቅ አምላክ ስለሆነ በቃ በጣም እንዴት ነው አሁን አትስጉ። እግዚአብሔር እኮ ያኖራል። ሃሌሉያ። በቃ አሁን በጣም በቃ proud እንድታረጉ በአምላካችሁ የእውነት ያኖራል እኮ እግዚአብሔር፣ ይችላል እኮ እግዚአብሔር። እግዚአብሔር እኮ ይረዳኛል፣ እግዚአብሔር እኮ አይጥለኝም የሚል ሰው አለ። ይሄ የማይሰጋ ልብ ያለው ሰው አለ። ላለመናወጥ በእግዚአብሔር ነገር ውስጥ የገባ ሰው አለ። ይሄ የጻድቅ ሰው ባህሪ ነው እያልኳችሁ ነው። እንዴት ነው? አካባቢያችሁን ፈትሹት። ባህሪያቶቹ የጻድቅ ይሄ ነው። ሰሞኑን test እያደረኩኝ ዝም ብዬ ራሴን እየፈተሽኩት ነበር። እንዴት ነው አለህ ወይ እያልኩት ራሴን እየጠየቅኩት፣ እንዴት ነው እግዚአብሔርን ትፈራዋለህ ወይ? ትታዘዘዋለህ ወይ? ቃሉን ትጠብቃለህ ወይ? ያለ ስጋት እየኖርክ ነው ወይ? ወይስ የእግዚአብሔር ባሪያ አሳፍ እንደተናገረው በቃ በከንቱ ነው የጸደቁ፣ በከንቱ ነው እያልኩኝ እየተሟገትኩኝ ነው ወይ? አይደል? የኃጢአተኛውን ሰላም አየሁኝና አለ መሟገት ጀመርኩኝ። እኔ በከንቱ ነው ቤት እየተመላለስኩ ያለሁት ብሎ ከእግዚአብሔር ጋር የሚሟገት ሰው፣ በቃ እኮ አንተ እኮ ልጅነቴ አምላክ ዝም ብዬ ቀጠልኩ። ጎረቤቶቼ ኢትዮጵያ እንትን አድርገው፣ please ዝም በል። ሃሌሉያ። ያ ዝም በል፣ ዝም ብለህ ኑር። ኢየሱስ ጌታ ነው። በቃ ዝም በል እንዴ። ነገ እኮ እሱ እኮ የቆመበት አቋቋም እኮ ከባድ ነው አለው ሲነግረው። ታውቃለህ፣ ለካ ድጥ ላይ ነው የቆመው። አንድ ቀን ሸርተት ብሎ ሲወድቅ አይመለስም። አንተ ያለ ስጋት ልትኖር በአምላክህ አንድ የታጨ ሰው ነህ። ሃሌሉያ። በቃ የእግዚአብሔር ባህሪ፣ ለእግዚአብሔር ነገር ለመታዘዝ የጨከነ ሰው ባህሪ ይሄ ነው። ጻድቅ ያለ ስጋት ነው የሚኖረው። ጻድቅ ደግሞ ራሱን compromise የሚያደርገው ከጎረቤቱ ካለ ኃጢአተኛ አረ ነው አይገባም እንዴ። እኛ እኮ የእምነታችን ጀማሪና ፈጻሚ የሆነው ክርስቶስን ነው እኮ ተመልክተህ የሚለው እንጂ እነ እከሌን ከተመለከትክማ የስህተት ትምህርት ገብቶብሃል ማለት ነው። ያ የእምነት ጀማሪ ክርስቶስ የሚባል ጌታ የመጣ ነህ ነው። ኢየሱስ ጌታ ነው። ጌታ ይባረክ። አላችሁ ወይ? እግዚአብሔር ይርዳ። ሃሌሉያ። ለጻድቁ መልካም ይሆንልሃል በሉት። እስቲ በእግሮቻችን እንቁምና ጥቂት ጊዜ ልስጣችሁ። እግዚአብሔር ምን ተናገረ? ዝም ብለን ሰምተን ላለመሄድ እግዚአብሔር እንደተናገረ እኔ በልቤ ውስጥ ይሄን ህይወት እየኖርኩት ነው ወይ? ጌታ ሆይ፣ እንደዛ ከሆነ በቃ በፈቃዱ ስለመኖር ራሴን በዚህ ሰዓት አስገዛለሁ የሚል ሰው ካለ ተመለሱ፣ ተመለሱ። እግዚአብሔር ይሻላል፣ እግዚአብሔር ይበልጣል። አካሄዳችሁን አስተካክሉ። ለእግዚአብሔር ነገር ራሳችሁን አስጨክኑ። በፈቃዱ ለመኖር ወስኑ። ሃሌሉያ። እግዚአብሔር ያኖራል እያልኳችሁ ነው። ሃሌሉያ። እግዚአብሔርን በመፍራት ኑሩ። እግዚአብሔርን ቃሉን በመታዘዝ ኑሩ። ጌታ ሆይ በቃ ህይወቴን አስተካክላለሁ ከዚህ በኋላ በሉ። አትስጉ። የሚሰጋ ሰው በክርስትና እኮ ያለ ስጋት እንዲኖር ነው። እንደ ኢየሱስ ክርስቶስ እኮ በተራራው ስብከት ላይ ቅድም እንደነገርኳችሁ በማቴዎስ 6:33 ላይ እናንተ እኮ ከወፍ ትበልጣላችኋል። እናንተ እኮ ከአበቦች ትበልጣላችሁ። እንደ አባታችሁ እኮ የሚያስፈልጋችሁን ያውቃል። Wow ጌታ ሆይ፣ በዚህ ምሽት እባክህን እንደተናገርከን በስርዓት እንድንኖር እርዳን በሉት። ሃሌሉያ። እንደተናገርክ የጻድቅን ሰው ህይወት እንድኖረው እርዳን። ሃሌሉያ። ጌታ ሆይ፣ አንተን እንድፈራ፣ ቃልህን እንድታዘዝ፣ ደግሞም ያለ ስጋት እንድኖር። ሃሌሉያ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባል ተብሎ ተጽፏልና ጌታ ሆይ እርዳኝ በሉ። ሃሌሉያ። ጸልዩ እስቲ። ጌታ ሆይ በሉ። ሃሌሉያ። የጻድቅን ሰው ህይወት ታውቃላችሁ። የጻድቁን ሰው ሞት ምን ነው በሞትኩ ተብሎ እኮ የተመኙ አሉ። የጻድቅ ሰው እኮ ሞቱ እንኳን ያምራል፣ ሞቱ እንኳን ያስመኛል። የጻድቅን ኑሮ፣ የጽድቅን ኑሮ እንድኖረው እርዳኝ በሉ። ሃሌሉያ። ማላቫጃዲ ላቫጋዶ ላቫጃኒያሴ ኤላቫያናናናናና ማዶላ ላቫጃዲያሴ ሌሌሌሌሌሌ ላቫዲያሳ ፖራ። ጌታ ሆይ፣ ኤላቫጆዳ ጋላቫያንቶ ራዳ ላቫጃዲያ ክሎዳራ ላቫዶ። ጌታ ሆይ፣ በዚህ ከሰዓት በኋላ እባክህን እንደተናገርከን ቃል እንድንኖር ጌታ ሆይ፣ እንደተናገርከን ቃል ጌታ ሆይ፣ ጌታ ሆይ፣ ለጻድቅ ሰው ነው መልካም የሚሆንለት ብለሃል ጌታ ሆይ። በዘመን ፍጻሜ ላይ ቆመን እግዚአብሔር ሆይ ራሳችንን እያየናለን። እግዚአብሔር ሆይ፣ ልባችንን እግዚአብሔር ሆይ በመንገድ ላይ እንዳናረግ፣ በመንገድህ ላይ እንድናረግ በዚህ ምሽት ተናግረህናል ጌታ ሆይ።
ማያዳላቫዮን ታራላቫጃዲላዳላቫዶ። ጸልዩ እስቲ ለራሳችሁ። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ በሉ። ሃሌሉያ።
አቅም አጥቼ ጉልበት ሲላላ፣ እምነቴ ጠፍቶ ሳይ ወደ ኋላ፣ አሁንስ ተስፋዬ ማነው ብዬ ጋፌ ሳልጨርስ መጣህ አባብዬ።